በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት ታሪክ የእናታችን የቅድስት አፎሚያ ነው። ቅድስት አፎሚያ በአንዲት ሀገር ከባሏ አስተራኒቆስ ጋር በፍጹም ክርስትና ይኖሩ ነበረ። እነርሱም የቅዱስ ሚካኤልን በዓል በየወሩ የሚዘክሩ እንዲሁም ደግሞ ለነዳያንም የሚመጸውቱ መልካም የዋህ ሰዎች ነበሩ። ከዕለታት አንድ ቀንም አስተራኒቆስ ይታመማል። አስተራኒቆስም በታመመ ጊዜ ጌታዬ ሆይ፣ አንተ ከሞትክ በኋላ እንደ እናት እንደ አባት ሆኖ ይንከባከበኝ ዘንድ የመልአኩ የቅዱስ ሚካኤልን ስዕል አድኖ አሰርተህ ስጠኝ ብላ ነገረችው። አስተራኒቆስም ለአንጥረኞች ሂዶ በወርቅና በብር የቅዱስ ሚካኤልን ስዕል አድኖ ለብጠው እንዲያመጡለት ነገራቸው። እርሷም ያንን ስዕል አድኖ ከተቀበለችው በኋላ በጸሎት ቤቷ በክብር አስቀመጠችው። ከዚህም በኋላ በክርስትና እየበረታች መጣች። ይህንንም ስራዋን የጠላው ሰይጣን በመበለትና በሴት መነኮሳያት በህፃናት ተመስሎ በቤቷ ደጃፍ ላይ ተቀመጠ። ለደንገጦሪቱም ሂዶ እንዲህ አላት፣ አፎሚያን ጥሪያት አላት። ደንገጦሪቱም ሂዳ ለአፎሚያ እንዲህ አለቻት፣ ሴት መነኮሳያትና ህፃናት ከውጭ ይጠብቁሻል አለቻት። አፎሚያም ሂዳ እናቶቼ ግቡ ቤቴንም በበረከት ሙሉልኝ አለቻቸው። በቅዱስ ሚካኤል ስዕል አድኖ ፊትም ሆናችሁ ጸልዩልኝ አለቻቸው። እነርሱም እኛ ከቤት ስንመጣ ጸልይልሻል አላት። ይልቁንስ እህቴ ስሚኝ፣ ይህ ሁሉ ጾም ጸሎት ምን ያደርግልሻል? ደግሞስ ያለሽን ገንዘብ ሁሉ ስለምን ለድሆች ትሰጫለሽ? በእድሜሽ ማብቂያ ላይ እንደምትደህይ አታውቂምን? አላት። ስለምንስ ስለ ሁለተኛ ባል አላገባም ትያለሽ? አላት። አብርሃም፣ ይስሐቅ፣ ያዕቆብና ዳዊትም የእግዚአብሔር ባለሟሎች እንደሆኑ አታውቂምን? አላት። እሷም ኦ አባ አስኬማከ ሠናይ ወቃልከሰ እኩይ፣ አባ አስኬማዎት መልካም ነበር፣ ነገር ግን ንግግሮት ክፉ ነው። የትኛው መጽሐፍ ነው አትጹሙ፣ አትጸልዩ፣ አትመጽውቱ የሚለን? ደግሞስ ሁለተኛ ባል ስለምን አግቢ ትለኛለህ? ርግብ እንኳን ባሏ ከሞተባት በኋላ ምላሷን ትሰነጥቃለች ብላ ነገረችው። ሰይጣንም ይልቅንስ ይህንን የቅዱስ ሚካኤልን ስዕለ አድኅኖ ትሳለሙት ዘንድ ላምጣላችሁ ብላ ወደ ውስጥ ብትገባ ሰይጣን ክንፉን አውጥቶ በረረ። ከዚህ ከተመካሹ ስዕል አድኖ ከተመካሽበት ከስዕለ አድኅኖ ጋር ሰኔ 12 ቀን መጥቼ አጠፋሻለሁ። ያን ጊዜ ቅዱስ ሚካኤል ስለ ሰዎችና ስለ እንስሳት ሊጸልይ በእግዚአብሔር ፊት ይቆማል ብሎ አስፈራርቷት ሄደ። በ10ኛውም ወር በሰኔ 12 ቀን ቅዱስ መልአኩን ብርሃናዊ መልአክ መስሎ መልአኩ ቅዱስ ሚካኤልን መስሎ መጣ። እርሷም ለቅዱስ ሚካኤል ዝክር የሚሆን እያዘጋጀች ነበርና መልአኩ ቅዱስ ሚካኤል ነኝ ብሎ ነገራት። እርሷም የንጉስ መልእክተኛ ያለ ማህተም ይመጣልን? አንተስ ስለምን የእግዚአብሔር መልአክ ስትሆን የበትረ መስቀል የመስቀል በትር አልያዝክም ብላ ጠየቀችው። የበትረ መስቀል አልያዝክም ብላ ጠየቀችው። እርሱም እንደሰው አድርጎ መሳል ልማዳችን ነው እንጂ እኛ በእኛ ዘንድስ በእኛ በመላእክት ዘንድስ እንደዚህ ያለ ነገር የለም ብሎ መለሰላት። ቅድስት አፎሚያም በዚያ ቅድስት አፎሚያም የቅዱስ ሚካኤል ስዕለ አድኅኖ ብታመጣበት ሰይጣን ይዞ አንቋታል ማለት ነው። ቅዱስ ሚካኤልም በአይነ ጥቅሻ መጥቶ አድኗታል ማለት ነው። ከዚህም ንጉስ ቅዱስ ሚካኤልም መጥቶ ዛሬ የምታርፊበት ቀን ነው ብሎ ነገራት። እሷም ሂዳ ቤተክርስቲያን ቅዱስ ቁርባን ከተቀበለች በኋላ ገንዘቧን በሙሉ ለድሆችና ለምጽዋተኞች ሰጣለች ማለት ነው። በዚህም ዕለት ቅዱስ ጳጳሱንና ካህናቱን በወርቅና በብር መቀመጫ አስቀምጣ በአበባ ምንጣፍ ከተቀመጠች በኋላ የቅዱስ ሚካኤልን ስዕለ አድኅኖ ፊት ሁና ብትጸልይ የቅዱስ ሚካኤል ስዕለ አድኅኖ ክንፍ አውጥቶ በሮ ያለ ማንጠልጠያ በቤተ መቅደሱ ላይ ተቀምጧል ማለት ነው። ቅድስት አፎሚያም የዛን ዕለት አርፋለች። የቅድስት አፎሚያ በረከት ይደርብን፣ አሜን።